ከሰሞኑ በውጭ ምንዛሬ ተመን ላይ የተደረገውን ማሻሻያ ፈርስት ፖስት የተሰኘው የመገናኛ ብዙሃን የኢትዮጵያ መንግስት የተጫወተው አደገኛ ቁማር ሲል ገልጾታል። በአንድ ሌሊት 30% የመግዛት አቅሙ የቀነሰው የአገሪቱ የመገበያያ ገንዘብ ወትሮም የኑሮ ፈተና እየደቆሰው የሚገኘውን የህብረተሰብ ክፍል ለባሰ መከራ አሳልፎ ሰጥቶታል። ያልፍልኛል በሚል ተስፋ 50ና 100 ብር በባንክ ሲቆጥብ የኖረው ለፍቶ አዳሪ በአንድ ጀንበር ያጠራቀመው ገንዘብ 30% ቅጠል ሆኖበታል። ወትሮም አንድ ጊዜ ከፍ ካለ የማይወርደው የገበያ ዋጋ የዶላር ምንዛሪ መጨመሩ ምክንያት እየሆነ የዋጋ ንረት እየተስተዋለ ነው። የህዝቡን ኑሮ ለማክበድ ሐዘኔታ የላቸውም የሚባሉ ጥቂት የማይባሉ ነጋዴዎች እያደረጉ ያሉት ጭማሪ ለዚህ ማሳያ ነው። በእርግጥ በእነዚህ ነጋዴዎች ላይ እርምጃ እየተወሰደ መሆኑ እየተነገረ ቢሆንም አብሮ የሚኖረው ህዝብ መጎዳቱ አይቀሬ ይመስላል። ፈርስት ፖስት ከሰሞኑ የኢትዮጵያ መንግስት የወሰነውን ውሳኔ አምና በተመሳሳይ ወቅት የናይጄሪያ መንግስት ካስተላለፈው ውሳኔ በማነጻጸር ዘገባውን አስፍሯል። ከአፍሪካ በህዝብ ብዛት ቁጥር አንድ የሆነችው ናይጄሪያ በነዳጅ ሀብት ብትበለጽግም በሙስናና ብልሹ አስተዳደር የተዘፈቀች በመሆኑ ህዝቡ የሀብቷ ተጠቃሚ መሆን አልቻለም። ፕሬዝዳንት ቦላ ቲኑቡ አምና ስልጣን ሲይዙ በሙስና የነቀዙ ባለስልጣናትና ባለስልጣን ታከው የበለጸጉ ባለሀብቶችን ለመታገል ቃል የገቡ ቢሆንም እምብዛም ሊሳካላቸው አልቻለም። እየተባባሰ የመጣውን የኢኮኖሚ ድቀት፣ የውጭ ምንዛሬ እጥረት፣ የእርስ በርስ ጦርነትና ሽብርተኝነት የቦላ ቲኑቡን አስተዳደር የአይኤምኤፍን ደጅ ለመጥናት አስገደደው። አይኤምኤፍም ናይጄሪያ ለውጭ ኢንቨስትመንትና የቦላ ቲኑቡ መንግስት ይፋ ባላደረገው ቅድመ ሁኔታ መነሻነት መንግስት የውጭ ምንዛሬ ተመን ላይ ማሻሻያ አደረገ። በዚህም መሰረት አንድ የአሜሪካን ዶላር በ400 ናይራ እንዲመነዘር ፈቀደ። በወሰደው የኢኮኖሚ ማሻሻያ ከአይኤምኤፍ ቃል የተገባለትን ብድር ቢያገኝበትም ከእጅ ወደ አፍ የሚኖሩ ናይጄሪያውያን ሕይወት ይበልጥ ተመሳቀለ እንጂ መልክ አልያዘም። መንግስት አደርገዋለሁ ያለውን የደሞዝ ማሻሻያና ልዩ ልዩ ድጎማ ማድረግ ቀርቶ ፖለቲካዊ መፍትሄ የሚፈልጉ የትጥቅ ግጭቶችና የሽብርተኛውን ቦኮ ሐራም እንቅስቃሴ መግታት ተስኖታል። በናይጄሪያ የመንግስት ሰራተኛ ዝቅተኛ የደሞዝ እርከን በዶላር ሲሰላ 15 ሆኖ እስካሳለፍነው ሰኞ ድረስ በዚህ መልኩ በችግር ለመኖር ተገደዋል። የናይጄሪያ የሰራተኞች ማህበር ባደረገው ትግል ዝቅተኛ የደሞዝ እርከኑን ወደ 44 ዶላር ከፍ እንዲል አስደርጓል። ይህም ቢሆን ግን የገበያ ዋጋ በነፋስ ፍጥነት በሚለዋወጥባት ናይጄሪያ ለመኖር አዳጋች ያደርገዋል። በአህጉሪቱ ከፍተኛ የህዝብ ብዛት ያላት ሀገር እጅ እግራቸውን በኢኮኖሚ ድቀት ተሳስረው ቢሰሩም ሕይወታቸውን ለመለወጥ አዳጋች በሆነ ሁኔታ ላይ የሚገኙ ዜጎችን አፍርቷል። ፕሬዝዳንት ቲኑቡ በውጭ ምንዛሬ ተመን ማሻሻያ አገኘዋለሁ ያሉት ድል በዜሮ ተባዝቶላቸዋል። በህዝብ ቁጥር ብዛት በአህጉሪቱ ሁለተኛ ስፍራ ላይ የምትገኘው ኢትዮጵያ ያለፉትን 6 ዓመታት የተጓዘችበት መንገድ መንግስት ይህን መሳይ ውሳኔ እንዲያስተላልፍ አስገድዶታል ይባላል። ዓለም አቀፍ ገበያን የመታው የኮቪድ-19 ወረርሽኝና በዋነኝነት የእርስ በርስ ጦርነቱና ቅድሚያ ሊሰጣቸው የማይገቡ ፕሮጀክቶችን ማስቀደም እዚህ ፈተና ውስጥ ከቷታል። በእርግጥ በመንግስት በኩል የዜጎችን ሕይወት ከማፍካት በላይ የሚያደበዝዘውን ውሳኔ እንኳን ደስ ያላችሁ ሲል ነው ያሳወቀው። ከአፉ ይሁን ከአንጀቱ ባይታወቅም ተጨማሪ ድሆችን ከማፍራት በዘለለ በውሳኔው ደስ የሚያሰኝ ምክንያት ለማግኘት አዳጋች ያደርገዋል ይባላል። በቢሊዮን የሚቆጠር ዶላር ፈሰስ የሚደረግባቸው የከተማ ማስዋቢያ ፕሮጀክቶችና የሚታነጸው ቤተ መንግስትና ሪዞርቶች የውጭ ምንዛሬ እጥረት አስቀድሞ እንዳልነበር አመላካች መሆኑ ይነገራል። እየቀጠሉ በሚገኙ ጦርነቶችም ለድሮን እና ልዩ ልዩ ተተኳሾችን ለመሸመት ከአገሪቱ ካዝና ሲወሰድም ሰንብቷል። አሁን ላይ ለምን ዶላር በአንገብጋቢ ሁኔታ አስፈለገ ለሚለው ጥያቄም የውጭ ኢንቨስትመንትን ከመሳብ በላይ ቀደም ሲል ቅድሚያ ሊሰጣቸው በማይገቡ ጉዳዮች ላይ ፈሰስ የተደረገው መዋለ ነዋይ አስገድዶ ነው የሚል መደምደሚያ ላይ ያደርሰናል። በተሳሳቱ ኢኮኖሚያዊ እቅዶች ሳቢያ ሁሉም የህብረተሰብ ክፍል ተጎጂ ቢሆንም ይበልጥ ግን በወርሃዊ ገቢ የሚተዳደረውንና በቀን ሰራተኝነት ለሚኖረው ፈተናውን ያከብድበታል። በቀን ሶስቴ መብላት ብርቅ የሆነበት ህዝብ የኑሮ ፈተናው ይበልጥ የሚያከብድበት ጊዜ ከፊቱ እንደሚጠብቀው ይገመታል።